እንዴት ቆያችሁን ውድ ቤተሰቦቻችን? የአውሮፓ ትልቆቹን ክለቦች የተመለከቱ ወቅታዊ መረጃዎችን የምታደምጡበት የዩቲዩብ ገጻችን ላይ ትገኛላችሁ። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳም። በዚህኛው ጥንቅራችን ውድ ቤተሰቦቻችን ዛሬ አንድ ውዱን ጨዋታ እንጋብዛችኋለን እንድትመለከቱት። ከጨዋታው ጋር በተያያዘ ሰፋ ያለ መረጃ እናደርሳችኋለን። ከዛ በተጨማሪ ግን በተወዳጁ የእንግሊዝ ፕሪሚየር ሊግ ማክሰኞ፣ ሮብ፣ ሐሙስ እንደዚሁ ምሽት 4 ሰዓት ከ30 ጀምሮ መደረግ ይጀምራሉ በኢትዮጵያን አቆጣጠር። ጨዋታዎቹን እናነሳችኋለን በተወዳጁ የእንግሊዝ ፕሪሚየር ሊግ። ከዛ በተጨማሪ በቡድን ዜናችን አርሰናል እጅግ በጣም ወሳኙን ተጫዋች ከባርሴሎና እየተመለከተ ነው። ከዛ በተጨማሪ የቀድሞ legend ኣቸው ያነሳው ሀሳብ በበርካቶች ዘንድ እየተጋራ ይገኛል አሁን ለአርሰናል። ከዛ በተጨማሪ ግን ለአርሰናል ቁልፍ መፍትሄ ሊሆን የሚችለውን ተጫዋች ለምን አላመጡትም? ከዚህ ተጫዋች ጋር በተያያዘ ግን ተጨማሪ መረጃዎችን ፋብሪዚዮ ሮማኖ ይዞ ወጥቷል። የማንቸስተር ዩናይትድ የቀድሞ ሰው ዳግም ወደ ኦልትራፎርድ ሊመጡ የሆነ ወይ፣ በተለይም ሰሞኑን የውጤት ቀውስ ላይ ያሉትን ሩበን አሞሪምን በተመለከተ በርካታ መረጃዎች በሚሰራጩበት ሰዓት እሳቸው የቀድሞ ሰው ደግሞ ኦልትራፎርድ ናፍቆኛል እያሉ ነው። አነጋጋሪውን የእሳቸውን ጋዜጣዊ መግለጫ እናነሳዋለን። ራስመስ ሆይሉንድ ላይ ተስፋ የቆረጠውን የማንቸስተር ዩናይትድ የአሰልጣኝ ቡድን አባላት፣ ኑሳየር ማዝራዊን ጉዳት፣ የፓትሪክ ዶርጉ ዝውውር፣ አንጌል ጎሜሽን ዳግም ወደ ዩናይትድ የመመለስ ሂደትና የአንቶኒ አዲስ ፈላጊን ክለብ በዩናይትድ በኩል እናነሳለን። ሳላ ጨዋታው እንደጠበቅነው ነበር ብሏል። በእንግሊዝ ፕሪሚየር ሊግ ታሪክ በአንድ ጨዋታ በዚህን ያህል ደረጃ በ possession ተበልጦ ጨዋታን ድል ያደረገ ቡድን የአርኔ ስሎቱ ቡድን ሊቨርፑል ነው። እጅግ በጣም አስደናቂ ጉዞ ላይ ይገኛል። የእሳቸው ቃላቸውን ጠብቀው ሊቨርፑልን የዋንጫ ባለቤት ሊያደርጉ ሊቨርፑል በብዙ ታክቲክ የታጠረ ጨዋታ አድርጎ ድል እንዳደረገ ይታወቃልና ከዚህ ጋር በተያያዘም የተወሰኑ መረጃዎችን እናጋራችኋለን። ከዛ በተጨማሪ የሊቨርፑል ወሳኝ ተጫዋቾች በአውሮፓ ትልቅ ክለቦች እየተፈለጉ ነው። ከዛ ውጪ ጄራርድ የቀድሞ የሊቨርፑል legend ነው። ለአንድ ተጫዋች ለሊቨርፑል መልእክቱን ያስተላልፋል። በቼልሲ በኩል ከጉዳት ጋር በተያያዘ አሰልጣኝ ኤንዞ ማሬስካ የሰጡት ጋዜጣዊ መግለጫ አለ። ኮል ፓልመርን እናነሳለን። በእንግሊዝ ፕሪሚየር ሊግ ተጠባቂው ጨዋታ በዚህ ሳምንት የሲቲና የቶትንሃም ጨዋታ ነው። ጨዋታውን የተመለከተ ተጨማሪ መረጃ ይዘንላችኋል። በፕሪሚየር ሊግ ሌሎችንም መረጃዎች እናነሳለን። በይደር ይቆይ ያልናችሁንም ተጨማሪ መረጃዎች አጣርተን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ቆዩ። Like አርጉን። እንደ ሁልጊዜ ውድ ቤተሰቦቻችን አበረታቱን። ሀሳብ አስተያየትም ካለ በሀሳብ መስጫ ሳጥናችን ላይ እንደዚሁ እያጋራችሁን መልካም ቆይታ። የተወሰኑ የሀገር ቤት መረጃ እናስቀድም። የስፔኑ ክለብ ሴቪያ የሊግ መርሃ ግብር ያደርጋል። ለኢትዮጵያን አትሌቶች ሰለሞን ባረጋና እንዲሁም ደግሞ አትሌት አንቻሉ ደሴ የክብር ዝግጅት ማዘጋጀቱን አስታውቋል። አትሌት ሰለሞን ባረጋ እንደሚታወቀው እና አትሌት አንቺናሉ ደሴ በቫሌንሻ የተካሄደውን የ2025 የቫሌንሻ ማራቶን እንዳሸነፉ ይታወቃል። ይህንም ተከትሎ ሴቪያ በራሞን ሳንቼዝ ፒዝሁዋን ስቴዲየም ከማዮርካ ጋር በሚያደርጉት ጨዋታ ፊት ለሁለቱ አሸናፊ አትሌቶች እውቅና እንደሚሰጥ ይፋ አድርጓል። ሴቪያ ከማዮርካ የሚያደርጉት ጨዋታ ምሽት 5 ሰዓት ነው። ምናልባት ኢትዮጵያውያን ጨዋታውን መመልከት እድል ካገኛችሁ ከጨዋታው መጀመር በፊት ኢትዮጵያኑ የእውቅና ስነ ስርዓት ይኖራልና ድሉ ይከበራል ተብሏል። ይህ ለኢትዮጵያ እጅግ በጣም ትልቅ የሚባል ግኝት ነው ወይም ደግሞ ትልቅ የሚባል አጋጣሚ ነው። በእንደዚህ አይነት ሊጎች ላይም ራሳችንን ማስተዋወቅ የምንችልበት አጋጣሚ ተፈጥሯል። የኢትዮጵያ ሴቶች ብሔራዊ ቡድን ምሽት ከካምፓላ ወደ አዲስ አበባ መመለሱ ተረጋግጧል። በልምምድ ላይ ይገኛሉ። የሴቶች ብሔራዊ ቡድን ዕለተ ረቡዕ የመልሱን ጨዋታ ያደርጋሉ። የመጀመሪያውን ጨዋታ 2-0 ተሸንፈን እንደመጣን ይታወቃል። ውጤት ለመቀለበስ የሚደረግ ጨዋታ ነው። በአዲስ አበባ አበበ ቢቂላ ኢንተርናሽናል ስቴዲየም ጨዋታው ይደረጋል። ከባህር ማዶ ማክሰኞ ምሽት ጀምሮ ተወዳጁ የእንግሊዝ ፕሪሚየር ሊግ ቀጥሎ ይካሄዳል። እጅግ በጣም ወሳኝ የተባሉ ዋንጫ ፉክክሩ ላይ ያበቃ ነገር ባይኖርም almost ከዚህ በኋላ ተአምር ይፈልጋል ዋንጫውን ከሊቨርፑል ለመንጠቅ። ግን እነኛን ተአምራት ምናልባት ልናይባቸው የምንችል አሊያም ደግሞ እንደ ሊቨርፑል ያለ ቡድን 20ኛውን የፕሪሚየር ሊግ ዋንጫ ማሳካቱን እያረጋገጠ የሚሄድበት ሌላ ሳምንት ማለት ነው። ፕሪሚየር ሊጉ ማክሰኞ ሲመለስ ስታምፎርድ ብሪጅ ላይ ቼልሲን ከሳውዝሃምፕተን ያገናኛል። እንዲሁ ሴልኸርስት ፓርክ ላይ ክሪስታል ፓላስ ከአስቶን ቪላ፣ ብራይተን አሜክስ ስቴዲየም ላይ ከበርንማውዝ ጋር ጨዋታቸውን ያደርጋሉ።
ላይ ደግሞ ወልቭስ ከፉልሃም ጋር ጨዋታቸውን ዕለተ ማክሰኞ የሚያደርጉ ይሆናል። የእሮብ ጨዋታዎች በርከት ያሉ ናቸው። አንፊልድ ሮድ ስቴዲየም ሊቨርፑል ከኒውካስል ዩናይትድ፣ ሲቲ ግራውንድ ስቴዲየም ኖቲንግሃም ፎረስት ከአርሰናል፣ እንደዚሁ ቶትናም ሆትስፐር ስቴዲየም ቶትናም ሆትስፐርስ ከማንቸስተር ሲቲ፣ ኦልድትራፎርድ ላይ ማንቸስተር ዩናይትድ ከኢፕስዊች ታውን፣ ብራማሌ ላይ ብሬንትፎርድ ከኤቨርተን ጋር ጨዋታቸውን የሚያደርጉ ይሆናል። ሐሙስ ብቸኛው ጨዋታ ለንደን ስቴዲየም ዌስትሃም ዩናይትድ ከሌስተር ሲቲ ጋር እንደዚሁ ጨዋታቸውን አድርገውም ተወዳጅ የእንግሊዝ ፕሪሚየር ሊግ እንግዲህ ሌላ የደረጃ ለውጥ ሰንጠረዥ ሊያስመለከተን ይችላል። ለማንኛውም እነኚህ ጨዋታዎች በሙሉ አጓጊ ናቸው። ኦፕታ 90 Minutes ከጨዋታዎቹ ጋር በተያያዘ ያነሷቸው ተጨማሪ መረጃዎችን ደግሞ በሚቀጥለው የስፖርት የመረጃ ክፍለ ጊዜ እናነሳዋለን። በእንግሊዝ ፕሪሚየር ሊግ የመረጃ ክፍለ ጊዜያችን ደግሞ የእያንዳንዱን ቡድን ዜና እናደርሳችሁ። አስቀድመን የተወሰኑ የአውሮፓ መረጃዎችን እናንሳ። ከእንግሊዝ ፕሪሚየር ሊግ መረጃችን በፊት ፌድ ቫልቬርዴ ለመጀመሪያ ጊዜ ከ2024 May ወር ላይ ጀምሮ almost ወደ አንድ ዓመት ገደማ ሊጠጋ ነበረ። ከዛ በኋላ ለመጀመሪያ ጊዜ በአንድ ጨዋታ ሙሉ ለሙሉ ተጠባባቂ ወንበር እንዲሆን ተደርጓል። እረፍት የሚያስፈልገው ተጫዋች ነበር፣ ምንም ጥርጥር የለውም። በሪያል ማድሪድ የሰሞኑ ስኬቶች ላይ ያላጫወቱት ቦታ የለም። ጉዳት ባጋጠማቸው የሜዳ ክፍል ላይ ሁሉ ሲጠቀሙት ነበር። ለመጀመሪያ ጊዜ ግን ከ May 2014 በኋላ 90 ደቂቃ ሙሉ እንዲያርፍ ተደርጓል። ሉካ ሞድሪች ለነኚህ ደጋፊዎች ማለትም ለሪያል ማድሪድ ደጋፊዎች ከዚህ በላይ ይገባቸዋል ብለዋል። በየሄድንበት ድጋፋቸው አለ፣ ከጀርባችን ናቸው፣ ከኛ ተለይተው አያውቁም። ለዚህ ቡድን ታዲያ ያለኝን ነገር በሙሉ የመስጠት ግዴታ አለብኝ ብለዋል። በዚህ ሳምንት አስደናቂዋን ግብ አስመለከተን። አርዳ ጉለር አምስት ጨዋታ አለፈው ምንም ደቂቃ ሳያገኝ በሪያል ማድሪድ ቤት። በአንቸሎቲ በኩል አንድ የሚነሳ ነጥብ አለ። ያው ጊዜ እንሰጣቸዋለን የሚል ግን አልሰጡም። አሁንም ተጫዋቹ ዝግጁ ነው፣ ስለዚህ ይጫወታል በቀጣይ ብለዋል። ግን በየትኛው ጨዋታ እንደሚያጫውቱት ቃል አልገቡም። የላሊጋው ፕሬዚዳንት ዣቪየር ቴባስ ድጋፋቸው ለማድሪድ ነው፣ ምንም ጥርጥር የለውም። የማድሪድ ደጋፊ ናቸው። ግን በስልጣን ደረጃ ላሊጋውን ስለሚያስተዳድሩ ያው ገለልተኛ መሆን ግድ ይላቸዋል። ግን እሳቸውም ስለሚደግፉት ክለብ የሚናገሯቸው ነገሮች ሰሞኑን ትንሽ ለየት ያሉ ናቸው። ሪያል ማድሪድ ሁሌ አልቃሻ ነው ብለውታል። ዛሬ ካለቀሰ በቀጣይ ጨዋታም ያለቅሳል ሲሉ ተደምጠዋል። በዚህ ሳምንት እንኳን ሪያል ማድሪድ ቅሬታ ሲያቀርብ አልሰማንም። ግን እሳቸው በዚህ አይነት መንገድ በሚያስተዳድሩት ላሊጋ ውስጥ የሚሳተፈውን ሪያል ማድሪድ፣ በግል ደግሞ የሚደግፉትን ሪያል ማድሪድ ተክተዋል። ከማድሪድ ጋር በተያያዘ ሰርጂዮ ራሞስ ወደ ሜዳ ተመልሷል። ትላንትና ጨዋታ አደረገ። ለሜክሲኮ ክለብ ራያዶስ ለመጀመሪያ ጊዜ 93 ቁጥር መለያን ለብሶ ተጫወተ። ራሞስ እግር ኳስን ከተጫወተ 9 ወር አልፎ ነበረ። ሪያል ማድሪድ ከዛ ፓሪሰን ዠርሜን ወደ ልጅነት ክለቡ ሴቪያ መራ። አሁን ደግሞ ወደ ሜክሲኮ ራያዶስ አምርቶ ከ9 ወር በኋላ ለመጀመሪያ ጊዜ ጨዋታ አድርጓል። የቀድሞ የማድሪድን ተጫዋች ካነሳን የቀድሞ የባርሴሎናን ተጫዋችና አሰልጣኝ እናንሳ። ዣቪ ሄርናንዴዝ በሚቀጥለው የውድድር ዓመት ወደ አሰልጣኝነት እንደሚመለስ የስፔኑ ተነባቢ ጋዜጣ ሪልቮ አረጋግጧል። ስለሆነም አሰልጣኙ ዳግም ይመለሳል። ግን በየትኛው ክለብ እንደሚመለስ ወይም ደግሞ በየትኛው አህጉር ላይ እንደምንመለከተው አልተናገረም። በብሔራዊ ቡድን አሊያስ በክለብ የሚለውም ይፋ አልተደረገም። ነገር ግን አሰልጣኙ በሚቀጥለው የውድድር ዓመት ጀምሮ ወደ አሰልጣኝነት ስራው ይመለሳል። ባለፈው የውድድር ዓመት ከባርሴሎና ጋር እንግዲህ ዓመቱ ጥሩ ነበረ ለሱ። በእርግጥ የስፔን ላሊጋን አሳክቷል። የውስጥ ውድድሮችን በጥሎ ማለፍ አሳክቷል። በኋላም ላይ ግን ከባርሴሎና ጋር በገባው ውዝግብ ክለቡን እንደሚለቅ ካረጋገጠ በኋላ እንደገና ክለቡ ውጤቱ ሲመለስ እንደገና ኮንትራት አስፈረሙት። በኋላም ላይ ግን አልተስማሙም፣ ለቀቀ። ሃንሲ ፍሊክ አሁን እሱን ተክቶም እንግዲህ ባርሴሎናን እያሰለጠነ በ54 ነጥቦች በግብ ክፍያ ብቻ በልጦ ከሪያል ማድሪድ አንደኛ እንዳለ ይታወቃል። በባርሴሎና በኩል ሶስት ተጫዋቾች ክለቡን 100% እንዲለቁ ከውሳኔ ተደርሷል። እነሱም ቪክተር ሮኬ፣ አንድሪስ ክሪስተንሰን እና አንሱ ፋቲ ናቸው። ከክረምት አያልፍም ተብሏል። የእነኚህ ተጫዋቾች ጉዳይ ከቻሉ በስምምነት ካልቻሉ ደግሞ በሽያጭ በድርድር ለመሸጥ ክፍት ናቸው ተብሏል። የኤሲ ሚላን ስራ አሁን ከበድ ብሏል። ኮንሴሳኦ ኤሲ ሚላን ዕለተ ቅዳሜ በቶሪኖ ከተሸነፈ በኋላ የአውሮፓ ሻምፒዮንስ ሊግ ተሳትፎ ለማግኘት 9 አሊያም 10 ጨዋታ የማሸነፍ ግዴታ አለበት። ያውም ሌሎች ክለቦች ነጥብ እየጣሉለት፣ የቀረው ደግሞ በሴሪኤ 13 ጨዋታዎች ናቸው። በዚሁ አቋሙ እንዴት ይወጣዋል የሚለው ለኤሲ ሚላን ሌላ ከባድ ፈተና ይሆንበታል። ከኤሲ ሚላን ጋር በተያያዘ ግን የጣሊያኑ ጋዜጠኛ ፋቢዮ ራቫዛኒ ስለ ጆዋ ፌሊክስ የሰጠው ሀሳብ መነጋገር ይሆናል። በአንድ ጋዜጣ ላይ ይሄ ጋዜጠኛ ፋቢዮ ራቫዛኒ የጻፈው መረጃ ምንድን ነው የሚለው?
ጆዋ ፌሊክስ መልክ ብቻ ብሎ ነው የጻፈው። ምንም የማይጠቅም ተጫዋች መልኩ ይሻላል ብሎ ነው ተጫዋቹን የተቸው። ኤሲ ሚላን ቤት ግን ሰሞኑን እሱ ራሱ ደስተኛ እንደሆነ ተናግሮ ነበር ተጫዋቹ። ይህ ጋዜጠኛ ግን መልክ ብቻ ብሎ ተችቶታል። ከፊዮረንቲና ጋር በተያያዘ ሞይስስ ኬንን በተመለከተ ተጨማሪ መረጃ ጠብቁን ብለናችሁ ነበረም። የፊዮረንቲና የፊት መስመር ተጫዋች ሞይስ ኬን ከሆስፒታል መውጣቱ ተረጋግጧል። ተጫዋቹ ቡድኑ በተለይም በሄላስ ቬሮና 1-0 በተሸነፈበት ጨዋታ ጉዳት አጋጥሞት ራሱን ስቶ እንደነበረ ነግረናቸዋል። አሁን ክለቡ ፊዮረንቲና ይፋ ባደረገው መረጃ መሰረት ሞይስስ ኬን ከሆስፒታል መውጣቱን አረጋግጦ የተደረጉ የሕክምና ምርመራዎች የከፋ ጉዳት አለማሳየታቸውን ጠቁሞ ተጫዋቹ በቂ ረፍት ግን ያደርጋል ብለዋል። ስለሆነም ሞይሰስ ኬን ያው ከገጠመው ጉዳት አገግሞ ወደ ቤቱ መመለሱ ተረጋግጧል። ዌስትሃም ዩናይትዶች የሚሼል አንቶኒዮን ተተኪ በስፋት እየሰሩ ነው ለማስፈረም። አሁን ደግሞ በባየር ሌቨርኩሰን ቤት እንደማይቀጥል የተረጋገጠውን ቪክተር ቦኒፌሴን ሁኔታ እየተከታተሉ ነው። ተጫዋቹ እንደሚታወቀው በጥር የዝውውር መስኮት አልናስርን ሊቀላቀል ከጫፍ ደርሶ ነው የዡዋን ዱራንን ኮንትራት ሲያገኙ የዚህን ተጫዋች የተውት። ይሄ ተጫዋች በባየር ሌቨርኩሰን ግን አይቀጥልም። ዌስትሃሞች አጥብቀው እየተከታተሉ ነው። ሌላ ዌስትሃሞች በመከላከል ስፍራ ላይ ደግሞ በፕሪሚየር ሊጉ በመጣበት ዓመት መጨረሻው ላይ የሚገኘውን የሳውዝሃምፕተኑን ተከላካይ ታይለር ሃርውድን ለማስፈረም ፍላጎት አላቸው ተብሏል። በተለይም ደግሞ ይህ ተጫዋች የዝውውር ሂሳቡ እጅግ በጣም ዝቅተኛ ይሆናል። ሳውዝሃምፕተን ከእንግሊዝ ፕሪሚየር ሊግ የሚወርድ ከሆነ። ስኩዋካ ይዞት በወጣው ቁጥራዊ መረጃ መሰረት በዚህ ሳምንት በነበሩ በተወዳጅ የእንግሊዝ ፕሪሚየር ሊግ ጨዋታ ለመጀመሪያ ጊዜ በእንግሊዝ እየተጫወተ የሚገኘውን አብዱልካድር ኮሳኖቭን በተመለከተ አንድ መረጃ ይዞ ወጥቷል። የመጀመሪያው ኡዝቤኪስታናዊ ተጫዋች እንደሆነ እናውቃለን። ይህ ተጫዋች በሊቨርፑል ጨዋታ ላይ 12 የሊቨርፑልን possession ኖች ማቋረጥ ችሏል። ይህም በዚህ ሳምንት ከተደረጉ ጨዋታዎች ቀዳሚ ያደርገዋል። የመጀመሪያ ጨዋታ ላይ በጣም ተፈትኖ ነበረ። ካስታወሳችሁ ጨዋታ ያደረገ ጊዜ በቼልሲ በተለይም የቼልሲ ጨዋታ ላይ 1-0 ሲመሩ ማዱኬ ግብ አስቆጥሮ back pass ለግብ ጠባቂው ከመለሰ በኋላ ብዙ በራስ መተማመኑ ጠፍቶ ነበረ። ኳሷን ያው ኒኮላስ ጃክሰን መሀል ላይ ቆርጦበት ካስቆጠሩ በኋላ ማለት ነው። አሁን ግን ተጫዋቹ ቀስ በቀስ እየተላመደው የመጣ ይመስላል። በዚህ ሳምንትም የእሱን ያክል የሊቨርፑልን possession ያቋረጠ የለም። ቶትንሃም ከማንቸስተር ሲቲ የዚህ ሳምንት ትልቁ ጨዋታ ነው፣ ምንም ጥርጥር የለውም። ያው ሁለቱ ክለቦች በአውሮፓ መድረክ ለመሳተፍ የሚደረግ ፍልሚያ ነው። ቶትንሃሞች ግን በዚህ season መቀመጫቸውን ማንቸስተር ከተማ ካደረጉ ሁለት ቡድኖች ሲቲና ዩናይትድ ጋር አምስት ጨዋታ አጠቃላይ አድርጎ አምስቱንም አሸንፏል። ዩናይትድን ሶስቴ፣ ሲቲን ሁለቴ ያሸንፎታል። በቀጣይ ጨዋታ ማንቸስተር ሲቲን በሜዳው ይጋብዛል። በሳምንቱ አጋማሽ በማንቸስተር ሲቲና ቶትናም መካከል የሚደረገውን ተጠባቂም የሊግ መርሃ ግብር የሚመሩት አልቢትር ይፋ ተደርገዋል። በቶተንሃም ሆትስፐር ስቴዲየም የሚደረገውን ተጠባቂ ጨዋታ ጀረድ ጊውሌት በመሃል ሜዳ ዳኝነት እንደሚመሩት ይፋ ተደርጓል። ጨዋታው ረቡዕ ምሽት 4 ሰዓት ከ30 በቶተንሃም ሆትስፐር ስቴዲየም የሚደረግ ይሆናል። ከቼልሲ ጋር በተያያዘ የምዕራብ ለንደኑ ክለብ ቼልሲ የተከላካይ ስፍራ ተጫዋች ትሬቮር ቻሎባ ቢያንስ ለአንድ ሳምንት ከሜዳ እንደሚርቅ ተረጋግጧል። በዚህ ሳምንትም ግልጋሎት አይሰጥም። እንግሊዛዊ ተከላካይ ትሬቮር ቻሎባ በአስቶን ቪላ በተሸነፉበት ጨዋታ ጉዳት አጋጥሞ ተቀይሮ መውጣቱ ይታወሳል። አሁን ላይ አሰልጣኝ ኤንዞ ማሬስካ በሰጡት አስተያየትም ምርመራ አድርገንለታል፣ እስከ 10 ቀናት ያክል ከሜዳ ይርቃል። ስለዚህ በሳምንቱ አጋማሽና በሳምንቱ መጨረሻ በሚደረጉ ጨዋታ ላይ የተጫዋቹን ግልጋሎት እንደማያገኙ ነው አሰልጣኙ ያረጋገጡት። ከኮል ፓልመር ጋር በተያያዘ በእንግሊዝ ፕሪሚየር ሊግ ያው ከፍተኛ ግብ አስቆጣሪ ውስጥ ሳላ፣ ከዛ በኋላ ሃላንድ እና አይሳክ እነ ክሪስ ውድን ካለ በኋላ እንደዚሁ የምናገኘው ተጫዋች ነው። ይህ ተጫዋች ያው በእንግሊዝ ፕሪሚየር ሊግ 14 ግብና 6 assist ኦች አሉት፣ ግን ጠፍቷል ተጫዋቹ 2025 ከገባ በኋላ። ምንም እንኳን በሊቨርፑል በቼልሲ ቤት እንደ ቡድን ጥሩ ባልሆኑበትም ጨዋታ ጥሩ የነበረው ፓልመር መጥፋቱ ግን ምናልባትም ቼልሲ ለገባበት የውጤት ቀውስ እየተጠቀሰ ነው። ከዛ በላይ ግን ኤንዞ ማሬስካ የጨዋታ ፍልስፍናቸውን በደንብ ማስተካከል አለባቸው፣ ኮል ፓልመር ወደ ግብ አስቆጣሪነቱ እንዲመለስ እያሉ ነው በርካቶች። ክሪስታል ፓላስ የቼልሲ ሁለት የሊቨርፑል ሁለት ተጫዋቾችን በተለይም ታዳጊዎቹን የግላቸው ማድረግ ይፈልጋሉ። ሉዊስ ኩማስንና እንደዚሁም ደግሞ ቤን ዶክን ነው በቋሚነት ማስፈረም የሚፈልገው። ሁለቱም ተጫዋቾች በሻምፒዮንሺፑ እየተጫወቱ ይገኛሉ። በስቶክ ሲቲ ይገኛሉ።
ታዲያ እነኝህን ተጫዋቾች ለማምጣት በሚደረገው ጥረት ላይ የሊቨርፑል ፍላጎት ግን በቋሚነት መሸጥ ላይሆን ይችላል ተብሏል። ጄራርድ በትሬንት አሌክሳንደር አርኖልድ ዙሪያ ሀሳቡን አጋርቷል። በዚህ ሳምንት በጣም መጥፎን ትሬንት አሌክሳንደር አርኖልድ በግል ከሊቨርፑል ተጫዋቾች የተመለከትን እሱ ነበር። ጄራርድ እንግዲህ ለደጋፊዎች ማሰብ አለበት ብሏል። እነኚህ ደጋፊዎች የሚወዱት፣ ለሱ ሁሉን ነገር ያደረጉ፣ ለሊቨርፑል በልብ ውስጥ ያለ ተጫዋች ነውና ተጫዋቹ ጭንቅላት ውስጥ ያለውን ነገር ረስቶ ከየት እንደመጣ ማሰብ አለበት፣ በክለቡ መቆየት አለበት እያለ ነው። ግን ለሊቨርፑል ደጋፊዎች ምናልባት እንደ ጥያቄ ማንሳት የምንፈልገው የሲቲን ጨዋታ በእርግጠኝነት አብዛኛው የሊቨርፑል ደጋፊ ተመልክቶታል ብለን እናስባለን። ከዛ ጨዋታ አንጻር ይህ ተጫዋች ለሊቨርፑል ያዋጣል ወይ? ወደ ሪያል ማድሪድ መሄዱ ሊቨርፑልን ሲጎዳዋል ወይ? እናንተን ምልከታ አጋሩን። የዴሊ ሜሉ ጸሐፊ ዶሚኒክ ኪንግስ አርሰናል የግድ ሻምፒዮን ሊሆን ከፈለገ ሊቨርፑል አራት ጨዋታ የመሸነፍ ግዴታ አለበት ብሏል። ነገር ግን ሊቨርፑል ባለፉት 76 ጨዋታ የተሸነፈው አምስት ነው። በ76 ጨዋታ አምስት የተሸነፈ ቡድን ቀጣይ ጨዋታ ላይ ነጥብ ይጥላል ብሎ ለማሰብ በጣም ይከብዳልና ያበቃ ጉዳይ ብሎታል። አርኔ ስሎት ከፔፕ ጋርዲዮላ ጋር የመጀመሪያ ዓመታቸው ራሱ እንደ ዋንጫ ተፎካካሪነት ብቻ ሲሆን እንደ ቡድን ያሻሻሉት ነገር እንዳለ ሊቨርፑል ላይ ማሳያ ነው። ሁለት ጨዋታ አድርገዋል ከፔፕ ጋርዲዮላ ቡድን ጋር፣ ሁለቱንም ድል አድርገዋል። አራት ግብ አስቆጥሮባቸዋል። ምንም ግብ አላስተናገዱም። ሁለት clean sheet አላቸው ማለት ነው። ከሲቲ ጋር ያለውን ልዩነት ራሱ በእንደዚህ አይነት መልኩ አጥብበውታል። አርኔ ስሎት ሊቨርፑልን እየመሩ በታሪክ የመጀመሪያው አሰልጣኝ ሆነዋል። ይሄም 2003/4 የውድድር ዘመን በኋላ 34% የኳስ ቁጥጥር ኖሮት ጨዋታን ያሸነፈ የመጀመሪያው ቡድን የአርኔ ስሎት ቡድን ነው። ኦፕታ ነው ቁጥራዊ መረጃውን ይዞት የወጣው። ትላንት ማንቸስተር ሲቲ ከሊቨርፑል ጋር ባደረጉት ጨዋታ ላይ ተጽዕኖ ፈጣሪ የነበሩት ሳላህና ሶቦዝላይ ጨዋታውን እንደጠበቁት እንደነበረ ገልጸዋል። ከስካይ ስፖርት ጋር ቆይታ ነበራቸው። አንደኛ በብዛት ከግባቸው 30 ሜትር ያህል ከልለው ሲጫወቱ እንደነበረ፣ የሲቲ አቀራረብ በእንደዚህ አይነት መልኩ ሊሆን እንደሚችል ጠብቀውት እንደነበረ እና እነሱ ይዘውት የገቡት ታክቲክም ይህንን ጨዋታ አሸንፎ የመውጣት ስለነበረ በዛ መንገድ እንደተሳካ ተናግረዋል። በተለይም የመጀመሪያዋን ግብ ሲያስቆጥሩ ከማዕዘን ምት የመጣችዋን ኳስ የተጠቀሙበት ቴክኒክ በብዙ ልምምድ የመጣች ግብ ብለውታል። 27ኛ ሳምንት ላይ የእንግሊዝ ፕሪሚየር ሊግ ሊቨርፑል በሜዳውና በአንፊልድ ሮድ ስቴዲየም ዕለተ ረቡዕ ምሽት 5 ሰዓት ከ15 ደቂቃ ሲል ኒውካስል ዩናይትድን የሚያስተናግድ ይሆናል። የዛሬው ለየት ያለው ዜና የቀድሞ የማንቸስተር ዩናይትድ ሰው ኤሪክ ቴንሃግ በማህበራዊ ትስስር ገጻቸው ያጋሩት ነው። ኔዘርላንድ የቀድሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ከቀጣይ ውድድር ዓመት በፊት ወደ አሰልጣኝነት እንደማይመለሱ አረጋግጠዋል። ኤሪክ ቴንሃግ ሲናገሩም እስከ ዓመቱ መጨረሻ የትኛውም ስራ ላለመቀበል ወስኛለሁ ብለዋል። ከወራት በፊት ከማንቸስተር ዩናይትድ የተሰናበቱት ኤሪክ ቴንሃግ አሁን ላይ የናፈቀኝ ነገር ቢኖር ኦልትራፎርድ ነው ብለዋል። ከማንቸስተር ዩናይትድ ጋር ብዙ አሳክተናል፣ ነገር ግን ሁልጊዜም እንደምለው ለመሻሻል ቦታ አለም። ጥሩ መሆን በቂ አልነበረም፣ ግን ዩናይትድ ናፍቆኛል እያሉ ነው። አሁን ደግሞ ዩናይትድ ቤት እንግዲህ ስኬት ርቋል። ምናልባት ከሳቸው አንጻር ካነጻጸርነው ይሄኛው ጊዜ በጣም መጥፎ የሚባለው ጊዜ ነው። ቢያንስ በሳቸው ጊዜ በዚህ ሰዓት ማንቸስተር ዩናይትድ ከ44 በላይ ነጥቦችን የሰበሰበ ቡድን ነበረ። አሁን እንግዲህ 30 ነጥብ ላይ የቆመ ቡድን ነው። ማንቸስተር ዩናይትድን እየመሩም የኤፍኤ ካፕና የካራባኦ ካፕን ዋንጫ አሳክተዋል። ያውም ኤፍኤ ካፕን ሲያሳኩ እንደ ሲቲ ያለን ቡድን አሸንፈው ነበረና ኦልትራፎርድ ናፍቆኛል ብለዋል እሳቸው። ምናልባት ግን ለማነጻጸር ጊዜው አይደለም። ግን የኤሪክ ቴንሃግ ከሩበን አሞሪም በተሻለ ቡድኑ የማሻሻል አቅም ነበራቸው ወይስ አሞሪን መጠበቁ የተሻለ ነው? የግል ምልከታችሁን አጋሩን። ዩቬንቱሶች የማንቸስተር ዩናይትድ ንብረት የሆነውን አሁን በሪያል ቤቲስ ቤት አስደናቂ ብቃቱን እያሳየ የሚገኘውን አንቶኒ ሁኔታ መከታተል ጀምረዋል ተብሏል። በቋሚነት ተጫዋቹን በቀጣይ ክረምት ላይ ማስፈረም ማለት ነው። ከዩናይትድ ጋር በተያያዘ ግን አሁንም በዩናይትድ በኩል በቀጣይ ክረምት ላይ የወጪ ቅነሳ ስራዎች ይቀጥላሉ ተብሏል። እንደዚህም ሆኖ ታዲያ በውሰት የሚለቁ ተጫዋቾች በላይ በነፃ የሚለቁ ተጫዋቾችን ወደ ቡድኑ የማምጣት እቅድ በዩናይትድ በኩል ተይዟል። አንደኛው የቀድሞ ተጫዋቻቸው አንጌል ጎሜሽን ነው። እንደሚታወቀው ተጫዋቹ በሊል ቤት ይገኛል። በኮንትራቱ መጨረሻ ላይ ነው የሚገኘው። በአመቱ መጨረሻም ኮንትራቱ ሲጠናቀቅ ወደ ፈለገው ክለብ ማምራት ይችላልና ሩበን አሞሪም ተጫዋቹ እንዲመጣ ፍቃድ ከሰጡ ማንቸስተር ዩናይትዶች ለማምጣት ክፍት ናቸው ተብሏል። ፓትሪክ ዶርጉ በማንቸስተር ዩናይትድ ቤት ግን ተፈልጎ የመጣ ተጫዋች ነበረና ተፈልጎ ሲመጣ እንደ ተጫዋች እንዴት ብቃት እንደሚኖረው ማሳያ ነው። በአሰልጣኝ ሩበን አሞሪምና የምልመላ ቡድን አባላት ጥራት ያለው ተጫዋች እንደሆነ ስለታመነበት ብቻ የመጣ እንጂ ከዋጋ ጋር በተያያዘ እንዳልመጣ ዴሊ ሜል አረጋግጧልና ማንቸስተር ዩናይትዶች ለሩበን አሞሪም ምናልባትም ገንዘብም ወጥቶ እንደዚህ የሚፈለጉ ተጫዋቾችን ካመጡ ግን ሊሻሻል የሚችልበት አማራጭ አለ ቡድኑ። መረጃው የዴሊ ሜል ነው። ምናልባት ኑስር ማዝራዊን በተመለከተ በዚህ ሳምንት ጨዋታ አለ ከኢፕስዊች ታውን ጋር፣ የመድረስ እድሉ ሰፊ ነው ብሏል ሜል ስፖርት። ተጫዋቹ በኤቨርተን ጨዋታ መጠነኛ ጉዳት አስተናግዶ ነበረ፣ ነገር ግን የመመለስ እድል አለው ብሏል። በዩናይትድ በኩል ታማኝ ምንጭ ከሚባሉት ውስጥ አንደኛው ሳሙኤል ሉከረስት ነው። መረጃዎችን ያሾልካል ብዙ ጊዜ። ዩናይትድ ቤት በራስመስ ሆይሉንድ ላይ መተማመን አሁን በጣም ቀንሷል ብሏል። 16 ጨዋታዎች አልፈውታል ለማንቸስተር ዩናይትድ ግብ ካስቆጠረ። ተጫዋቹ ምናልባትም በልምምድ ላይ እየሰጠ ይገኛል የተባለውን ጠንካራ ነገር ሜዳ ላይ መቼ ያገኘዋል የሚለው በሩበን አሞሪም ተስፋ የተደረገበት አንድ ነገር ነው። ግን በሜዳ ላይ ያለው ነገር በአሰልጣኝ ቡድን አባላት እንግዲህ በተጫዋቹ ላይ ያላቸው እምነት እየቀነሰ መሆኑን ማሳያ ነው ብለዋል። ማንቸስተር ዩናይትድ ኢፕስዊች ታውንን ዕለተ ረቡዕ ምሽት 4 ሰዓት ከ30 በኦልድትራፎርድ ስቴዲየም የሚያስተናግድ ይሆናል። ከአርሰናል ጋር በተያያዘ አርሰናል ሳካ የተጎዳው ከጥር በፊት ነው። ጋብርኤል ጀሱስ የተጎዳው ከጥር በፊት ነው። እነኚህ ሁለቱ ጉዳቶች የቡድኑ ማጥቃት እንደሚያሳሱ እየታወቀ በካይ ሃቨርትዝ እንቀጥላለን ብለው ነበር የጀመሩት። ነገር ግን ራንደል ኮሎ ሙአኒ ወኪሎች ዩቬንቱስን ከማነጋገራቸው በፊት ከፓሪሰን ዠርሜን ተጫዋቹ ሲለቅ ክለብ ሲያፈላልጉ አንደኛ ያነጋገሩት አርሰናልን ነው ተብሏል። ፋብሪዚዮ ሮማኖ መረጃውን ይዞት ወጥቷል። ይህም እንግዲህ አርሰናሎች በወቅቱ በገቡበት የአጥቂ ችግር ምክንያት ያስፈርሙት እንደው ብለው ነበረ እንግዲህ ወኪሎቹ ያናገሩት የራንደል ኮሎ ሙአኒ አርሰናልን። አርሰናል ግን አሻፈረኝ ያለ ተጫዋቹን። በኋላም ላይ ወደ ዩቬንቱስ ካመራ በኋላ እንደ ዱሳን ቪላሆቪች አይነት አማራጭ ባለው ዩቬንቱስ ውስጥ ተጫዋቹ አስደናቂ ጅማሮን አሳይቷል። ከዛ በኋላ አርሰናል ቤት ካይ ሃቨርዝም ጭምር ተጎድቶ ለሌላ መከራ ቡድኑ እንደተዳረገ ይታወቃል። ያለፈው ሳምንት የእንግሊዝ ፕሪሚየር ሊግ የዌስትሃሙ ሽንፈት አርሰናል ምን ያህል አጥቂ እንደሚያስፈልገው ማሳያ ተደርጎ ሊወሰድ ይችላል። ከዓመቱ ጨዋታዎች ውስጥ ከ20 ሙከራ ሁለት ኢላማውን የጠበቀ ብቻ ነበረ። ታዲያ አንድ ተጫዋቻቸው ካስታወሳችሁ የቀድሞ ተጫዋቻቸው ሮቢን ቫን ፐርሲ የዛሬ ዓመት አንድ መልእክት አጋርቶ ነበረ። ከዌስትሃም ዩናይትድ ጋር በነበረ አንድ ጨዋታ ነበር ይሄን መልእክት ያጋራው በወቅቱ። እውነት ለመናገር አርሰናል ዋንጫ ለማሸነፍ ዝግጁ አይደለም ነበር ያለው በወቅቱ። ለመጀመሪያ ጊዜ እንደ ተንታኝ ሆኜ ስቀርብ ደግፌያለሁ አርሰናልን፣ ነገር ግን በዚህ ስብስብ ዋንጫ ከባድ ነው ብሏል። እንደ ምክንያት ያነሳው ደግሞ የአጥቂን ጉድለት ነበረ። የጎል እይታ ያለው አጥቂ እንዲያመጡ መከርኳቸው። በተለይም እንደኛ ዘመን አይነት ጨራሽ አጥቂዎችን ካላመጡ አርሰናል ዋንጫን ያለማል እንጂ አያገኝም ብሎ ነበረ ክለቡን የተቸው በወቅቱ። አሁንም ያ ነገር አርሰናል ቤት አለ። የዛሬ ዓመት የተተቸበት መንገድ አርሰናልን ዘንድሮም እያስተቸው ይገኛል። ያኔ ሮቢን ቫን ፐርሲ አጥቂ ነው ችግሩ ብሎ ቡድኑን ሲተች ነበረ። ዘንድሮም የበርካታ ጋዜጦችና ጋዜጠኞች አርሰናል ቤት ችግር ሲባል እንግዲህ በስፋት የሚያነሱት አጥቂ ነው። ራሳቸው ማይከል አርቴታ ያመኑት ይሄን ነው። የሊቨርፑል ዘንድሮ ዋንጫ የሊቨርፑል ነው ሲባል ሳላ 25 ግብ አስቆጥሮላቸዋል። የሲቲ ቢሆን ሃላንድ 19 አካባቢ ግብ አለው። ከዛ በተረፈም የኢሳክም ግብ ብንመለከተው ለዋንጫ የሚሆን አጥቂ እንደሆነ ማሳያ ነውና እንደዚህ አይነት ተጫዋቾች ቡድን ውስጥ ያስፈልጋል። አርሰናል ግን አላረገውም። አርሰናል የአማካይ ስፍራውን ለማጠናከር ምናልባት በክረምቱ ባርሴሎና ሊለቅ ይችላል እየተባለ የሚገኘውንና አዲሱ ያልፈረመውን ፍራንኪ ዲዮንግን እየተከታተሉት እንደሆነ እንደዚሁ ተዘግቧል። በእርግጥ የፍራንኪ ዲዮንግ ፈላጊ አርሰናል ብቻ አይደለም። አንድ ጨዋታን ጋብዛችሁ፣ ፌነርባቼ ከጋላታ ሳራይ 87 ጊዜ ጋላታ ሳራይ አሸንፏል። ፌነርባቼ 101 ጊዜ አሸንፏል። 91 ጊዜ ሁለቱ ቡድኖች ጨዋታቸውን በአቻ አጠናቀዋል። በዋንጫ ስኬት ከተመለከትን በውስጥ ሊግም ዋንጫዎችን በማንሳት የተሻለው ቡድን ጋላታ ሳራይ ነው። Almost በአምስት ዋንጫ ይበልጠዋል ፌነርባቼን የሊጉን ዋንጫ በማንሳት። በጥሎ ማለፍ ዋንጫም ከተመለከትን ጋላታ ሳራይ እጅግ በጣም ስኬታማው ቡድን ነው። በአውሮፓም ከተመለከትን በጋላታ ሳራይ በኩል በአውሮፓም የአውሮፓ ሁለት ዋንጫዎችን ያነሳ ቡድን ነው። ፌነርባቼ በአውሮፓ መድረክም ዋንጫ አላነሳም። ግን በእርስ በርስ ግንኙነት ፌነርባቼ በጣም የተሻለው ነው። ሁለቱ ክለቦች ባላንጣነታቸው እግር ኳስ ሜዳው ላይ ብቻ አይደለም፣ ከእግር ኳስ ሜዳው ውጭ ሁሉም በጣም ከፍተኛ የሆነ ተቃውሞ አለ። እንደውም ፌነርባቼ ባለፈው 15 ቀን ጋላታ ሳራይን ዳኞችን በገንዘብ የሚገዛ ቡድን፣ ፍትህ ለቱርክ ሊግ እስከ ማለት ደርሶ ነበረ። ዛሬ ምሽት 2 ሰዓት ፌነርባቼ ከጋላታ ሳራይ ጨዋታ ያደርጋሉ። መከታተል በምትችሉበት አማራጭ ሁሉ ጨዋታውን ተመልከቱት። ምናልባት በእግር ኳስ ከባድ ከሚባሉ ፍልሚያዎች ቦካ ጁኒየርስ ከሪቨር ፕሌት የሚያደርጉት ፍልሚያ በላቲን ብቻ አይደለም፣ በመላው ዓለም ትልቁ ጨዋታ ነው። ያለው ፍትጊያ ያለው የእግር ኳሳዊ ፖለቲካ በጣም ከፍ ያለ ነው።
አውሮፓ ድረስ መጥተው እስከ መጫወት ደርሰው ነበረ ለደህንነት ሲባል ጨዋታው። ይሄ በቱርክ ሊግ ደግሞ ይሄ በጣም ትልቁ ጨዋታ ነው። በመላው ዓለም በርካቶች እግር ኳስን የሚወዱ ያዩታል ተብሎ የሚጠበቅ ጨዋታ ነው። ፌነርባቼ ከጋላታሳራይ እግር ኳስን ብቻ የሚወድ እንዲያይጋበዝን ምሽት 2 ሰዓት ጨዋታው ይጀምራል። እናንተም መከታተል በምትችሉባቸው አማራጮች ሁሉ ፈልጋችሁ ተከታተሉት ጨዋታውን። የአሁኑን ግን እዚህ ጋር እናብቃም። መልካም ጊዜ።